ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁልኝ? እኔ አለሁላችሁ፣ እግዚአብሔር ይመስገን። ዛሬ የምንወያየው ወይም ደግሞ የምናየው የፊት ቅርጻችሁና የፀጉር style ኣችሁ እንዴት መሆን እንዳለበት ሰባት tip ኦችን ወይም ደግሞ ሰባት መንገዶችን፣ ሰባት ዘዴዎችን አሳያችኋለሁ። ሰባት የፊት ቅርጾች አሉ። እነዛን ቅርጾች በቅደም ተከተል እያየን እንሄዳለን። YouTube ቻናሌን subscribe ያላደረጋችሁ subscribe ብታደርጉኝ አሪፍ አሪፍ እና የሚጠቅም ነገር ታገኙበታላችሁ ብዬ አስባለሁ። ይመቻችሁ፣ ተከታተሉ። አንደኛ oval shape። Oval shape የሚባለው እንቁላላማ ቅርጽ ያለው የፊት አይነት ሲሆን እንደዚህ አይነት የፊት ቅርጽ ያላችሁ ሰዎች እንደዚህ አይነት ቁርጥ አሁን በቅደም ተከተል ማስቀምጥላችሁን እነዚህን ፎቶዎች እያያችሁ ተመልከቱኝ እና በእነዚህ መሰረት የፀጉር style ኣችሁ የምትቆረጡ አሪፍ ነው ብዬ አስባለሁ። ሁለተኛ square የሚባለው የፊት ቅርጽ አይነት ነው። Square ማለት በመጀመሪያ ደረጃ ሂሳብ ላይ አብዛኞቻችሁ ታውቁታላችሁ። በሁሉም ጎኑ እኩል የሆነ አራት ማዕዘን ማለት ነው። እንደዚህ አይነት የፊት ቅርጽ ይኸው አሁን ላይ ፎቶ ላይ እንደምታዩት እንደዚህ አይነት የፊት ቅርጽ ያላችሁ ሰዎች እንደዚህ አሁን እነዚህ አሁን square ቅርጽ ያላቸው ሰዎች ናቸው እና የተቆረጡትን ቁርጥ ተመልከቱት። ይሄን ነው መቆረጥ ያለባችሁ ማለት ነው። እና የእናንተ የፊት ቅርጽ oval ነው ወይስ square ነው የሚለውን አውቃችሁ ብትቆረጡ መልካም ነው ብዬ አስባለሁ። በሶስተኛ ደረጃ የምናየው ደግሞ rectangle የሚባለውን የፊት ቅርጽ አይነት ነው። እንደዚህ አይነት የፊት ቅርጽ ያላችሁ ይኸው እንደምታዩት እንደዚህ አይነት የፊት ቅርጽ ያላችሁ ሰዎች እንደዚህ አይነት ቁርጦችን ብትጠቀሙ ብትቆረጡ መልካም ይመስለኛል። በአራተኛ ደረጃ የምናየው ደግሞ round shaped የሚባለው ወይም ደግሞ round የሆነ የፊት ቅርጽ ያላቸው ሰዎች የሚቆረጡትን ቁርጥ ነው። ምስሉ ላይ እንደምታዩት round shaped የሚባለው የጭንቅላት አይነት ይሄ ነው እና እንደዚህ አይነት ቅርጽ ያላችሁ ሰዎች እነዚህን የፀጉር style ኦች ብትጠቀሙ ብትቆረጡ አሪፍ ይመስለኛል። አምስተኛ diamond shape የሚባለው ወይም ደግሞ የ diamond ቅርጽ ያለው የፊት ቅርጽ ነው፣ የጭንቅላት ቅርጽ ነው። እንደዚህ አይነት የጭንቅላት ቅርጽ ያላችሁ እንደዚህ አይነት ማለት ነው እና እንደዚህ አይነት የጭንቅላት ቅርጽ ካላችሁ መቆረጥ ያለባችሁ እነዚህ ቁርጦች ነው ማለት ነው። እና diamond shape በጣም by the way እኔ የምወደው ነው። ያው diamond shape የሆነ ጭንቅላት ባይኖረኝም ነገር ግን የምወደው አይነት የጭንቅላት ቅርጽ ነው እና አሪፍ ነው እንደዚህ አይነት ያላችሁ ሰዎች። በስድስተኛ ደረጃ ደግሞ የምናየው heart የሚባለው የጭንቅላት ቅርጽ ነው። የጭንቅላት ቅርጻቸው የልብ ቅርጽ አይነት የሆነ ነገር ማለት ነው። በምስሉ ላይ እንደምታዩት እንደዚህ አይነት shape ነው ያለው heart የሚባለው እና እንደዚህ አይነት የጭንቅላት ቅርጽ ያላችሁ ሰዎች እነዚህን የፀጉር ቁርጦች ብትጠቀሙ አሪፍ ይመስለኛል። በሰባተኛና የመጨረሻ ደረጃ ላይ የምናየው ደግሞ triangular shape የሚባለው ወይም ደግሞ የሶስት ማዕዘን ቅርጽ ያላቸው የፊት ቅርጽ ነው እና እንደዚህ አይነት የፊት ቅርጽ እና የጭንቅላት ቅርጽ ያላችሁ ሰዎች በምስሉ ላይ እንደምትመለከቱት ይሄ ነው የ triangular shape እና እንደዚህ አይነት የጭንቅላት ቅርጽ ያላችሁ ሰዎች hair style ኣችሁ ወይም ደግሞ የፀጉር style ኣችሁ መሆን ያለበት እንደዚህ አይነት ነው እና እነዚህን የፀጉር style ኦች ብትጠቀሙ አሪፍ ይመስለኛል። እነዚህ ሰባቱ ናቸው እስካሁን ሳቀርብላችሁ የነበረው እና የሚሆናችሁን እና የሚሄድባችሁን የሚያምርባችሁን መርጣችሁ እንደገና ደግሞ ምን አይነት የፊት ቅርጽ እንዳላችሁ በዚህ እንዳወቃችሁ ተስፋ አደርጋለሁ እና የሚሄድባችሁን ቁርጥ ተቆርጣችሁ አሪፍ hair style እንዲኖራችሁ እመኛለሁ። ስለተከታተላችሁኝ ስላደመጣችሁኝ እጅግ እጅግ አድርጌ አመሰግናለሁ። ቻናሌን subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን በመጫን አዳዲስ የሆኑ ቪዲዮዎች ሲለቀቁ እንዲደርሷችሁ ማለት ነው። ስለዚህ subscribe ያላደረጋችሁ subscribe አድርጉ። ይመቻችሁ። በሚቀጥለው ቪዲዮ እንገናኝ። ቻው።